ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ ሁለት እንግዶች ጋብዘናል። ዛሬ የምናነሳው ርዕስ የጣሊያን ፋሽስት መንግስት ኢትዮጵያን የወረረበትን የካቲት 12 የጣሊያን ፋሽስት ጭፍጨፋን ይመለከታል። በዚህ ጉዳይ ላይ በሰፊው ለመወያየት አቶ አበባው አያሌው፣ ዶክተር ታምራት ኃይሌ የታሪክ መምህራንና ተመራማሪዎች ናቸው፣ ጋብዘናል። እንግዲህ አበባው፣ አዲስ አበባ ከተማ ውስጥ ቤተ መንግስቱ ውስጥ አሁንም አንዳንድ ቁፋሮ ሲደረግ አጽም ይገኛል ያላችሁት አለ። ፒያሳ ላይ የጥቁር ለባሾቹ ስብሰባ የተካሄደበት ቦታ አለ። እነዚህ እነዚህ ሁሉ አሉ እና ብዙ ጊዜ ግን የካቲት 12ን የምናስታውሰው አንድ ቦታ ላይ ነው እና እስቲ ስለ አከባበሩም አጠቃላይ እንደው ሰፋ አድርገንስ መመልከት የለብንም ወይ የሚለውንም ሀሳብ ይዛችሁ ሀሳብ ብትሰጡበት ደስ ይለኛል። ማን ነው የሚጀምረው? አበባው?
አዎ፣ ከቦታው ጀምራል እና ያው እንግዲህ እነዛ 3000 ሰዎች የነበሩበት ቦታ ነው እና የመጀመሪያውም ጭፍጨፋ የተካሄደበት ነው ቦታው። በተረፈ ያለው ቦታ በሙሉ ያው እንደምታውቀው በመላው አዲስ አበባ ነው። ከዛም ወጥቶ እስከ ደብረ ሊባኖስ ገዳም በኋላ ላይ እስከ ግንቦት ላይ እናገኘዋል። ስለዚህ የ6 ኪሎ አካባቢ ያለው ሁኔታ አንተ ከሐውልቱም ከአከባበሩም ጋር ብታነሳው የተሻለ ይሆናል።
እሱን ከማንሳቴ በፊት ትልቁ ነገር ምንድነው? አዲስ አበባ ሙሉ ለሙሉ በኬላ ታጠረች፣ ወጪ ገቢ እንዳይኖር እንዳያመልጡ እና ታጥሮ ለጭፍጨፋ ጥሩ እንትን ሆነ። ከዛ እንኳ የሚሸሽ ሲኖር የጣሊያን አየር ኃይል እየሄደ ይደበድባል፣ ያቃጥላል። እና አዲስ አበባ እንደው እዚህ ቦታ ነው እዚህ ቦታ ነው ባንልም ሁሉም ሰው ጎጆ ውስጥ እየተከተተ የተቃጠለበት፣ ቁስለኛ እንኳ ቶሎ እንዲሞት በመርፌ በመርዝ የተገደለበት፣
እነ ቦርጩሌ እንግዲህ ሐኪም የሚሆኑበት አጋጣሚ ነው ይሄ።
እና ማንኛውም ነጭ የተባለ በቃ ተነስቶ ጥቁርን እንደ ውሻ እያሳደደ እንትን የመጣበት በሰው ልጅ ታሪክ ውስጥ መቼም ይሄንን ሊበልጠው የሚችል የትኛው ነው ሊሆን የሚችለው? የኦሽዊትዝ እና እንደው እነዚህ የ death camp እና concentration camp ኦች ናቸው ሊሆኑ የሚችሉት እንጂ ትልቅ ትልቅ በሰው ልጅ ታሪክ ውስጥ ትልቅ ጠባሳና የሚያሳፍር ተግባር ተደርጎ ሊወሰድ የሚችል ነው። ሰው እኮ ጎሳ ለጎሳ ተለያይቶ ሊጋደል ይችላል። ይሄ ግን እኮ ያለ ምክንያት ነው እና ምንም በቂ ምክንያት አይደለም። አሁን ያን እንትን ለማለት እሱ የግድ መዘከር አለበት ብዬ ነው ላነሳው የፈለኩ። ግን 3000 ሰዎች እዛ አካባቢ ከ3000ም ሰው በላይ ሞተ። መኳንንት፣ ነዳያን፣ ሁሉም ከነዚህ ውስጥ አካለ ስንኩላን ሁሉ ሩጠው ማምለጥ የማይችሉ ህጻናት ሁሉ ያሉበት ነው። ያ ከሰዓት በኋላ በጣም እየተደራጀ እስከ የሚደክማቸው ድረስ ሌሊትም ቀጠሉ። 3 ቀን ሙሉ እንደዚህ ተደረገ። በሶስተኛው ቀን እዚህ የነበሩ የውጭ ሀገር እንትኖችም በቴሌግራምም በምንም አዲስ አበባ እየተደረገ ያለውን ነገር ለየመንግስቶቻቸው አሳውቀዋል የተወሰኑ። ያ በሚሆን ጊዜ ትንሽ ጫና መጣና እንደገና አንዳንዶቹ ደግሞ እንደ አሁን ለምሳሌ ካርሎ አቪዮሊ ያሉት ጣሊያናውያን አቁሙ ይህንን ጭፍጨፋ የሚልም ትንሽ ተሰሚነት ባያገኙም ሞክረዋል እንጂ ጣሊያኖቹም እንዳለ ሰይጣን ናቸው ብለን እንትን አንላቸው።
ሞክረዋል
ግን ያ የፋሽስቱ መንፈስ መጣ፣ ጥላቻው አለ፣ ምኑ አለ፣ ብዙዎቹ አለቁ። እና በሁለት ነው እንዳገኙ መግደል አንድ ነው በ3 ቀን። ሁለተኛ ደግሞ target የተደረጉ እንትኖች አሉ። በተለይ የጥቁር አንበሳ አባል የነበሩ እና ከደቡብ ምዕራብ ኢትዮጵያ ተይዞ የመጡ የተማሩ የሚባሉ አዝማሪ ደግሞ ከዛ በፊትም አስቀድሞ ከልክለዋቸው ነበር። እነዚህ በየመሸታ ቤቱ እየቀሰቀሱ እንደውም ህዝብ እንትን የሚሉ እንትኖች ናቸውና አዝማሪዎች አዲስ አበባ ውስጥ እንዲኖሩ እንዳታደርጉ ተብሎ ሁሉ circular ወጥቶ ነበር። የፋሽስት circular።
ትንቢት ነጋሪዎችም
የጅምላ ጭፍጨፋ አንድ ነው። በጣም ደግሞ ይሄ ታስቦበት እየተለቀመ ያለቀ
ታስቦበት ተመርጦ
የተማረ ሰው።
አዎ። እንደ ብዙ ጊዜ ስናነሳ የቀይ ሽብር የፈጀው ትውልድ ምናምን እንላለን እንጂ ያኔ እኮ ያለቀው በተለይ በሶስቱ ቀን ያለቀው ከአርብ እስከ እሁድ ብዙ የተማረ ኢትዮጵያዊ ነው። ግማሹ ምርጫ ስለሌለው እነሱን ሊያገለግል በቋንቋም በምንም በጽህፈትም የገባው፣ ግማሹ ደግሞ ዝም ብሎ አርፎ ቁጭ ያለው ሁሉ ያለቀበት ነውና ያም የግድ የካቲት 12 ሲባል መዘከር አለበት። እንደዛ ካደረጉ በኋላ ሬሳ ማንሳት ነው የጀመሩት። ይሄ አብዛኛውን እዚህ 6 ኪሎ ላይ የሞተውን ጉለሌ አምጥተው ነው የቀበሩት። ጉለሌ አሁን ዊንጌት ትምህርት ቤት ፊት ለፊት ያለው አደባባዩ አለ። የዚህ የውጭ ሀገር ዜጎች መቃብር እዛ የሚችሉትን አዎ፣ ከሱ ፊት ለፊት ያለው አሁን በግ መሸጫ ኳስ መጫወቻ ነበር።
ጴጥሮስ ጳውሎስ የሚባለው።
አሁን መንገዱ ሲሰፋ ነው። እዛ አሁን እንደው እንደ ቀላል ነገር ተደርጎ መከበር ያለበት ቦታ እሱ ነው። አብዛኛዎቹ የተቀበሩት እዛ ነው። ሌላውን አሁን የካቲት ያለባት አንበሳ ግቢ የምታልፍ ጅረት አለች። እሷ ጎድጓዳ ስፍራ ነበረች። ከማርቆስ ቤተ ክርስቲያን አካባቢ ተነስታ ነው የምትሄደው። ጎድጓዳ ስለነበረ በዛው አልብሰዋቸው የተወሰኑትን እንትን አሉ እና በዛ አይነት ሁኔታ ለምንድን ነው ይሄ ቦታ የተመረጠ ሲባል በ1934 ንጉሠ ነገሥቱ የመጀመሪያው ሐውልት አሁን ያለው ሳይሆን የመጀመሪያው ሐውልት በሚቆምበት ጊዜ ብዙ ሰው ያለቀው የሞተውም እዛ ነውና ጭፍጨፋውም የተካሄደው ሐውልቱ የየካቲት 12 1929 ሰማዕታት መታሰቢያ ሐውልት ይባል፣ አደባባዩም የካቲት 12 አደባባይ ተብሎ ይሰየም ብሎ እንግዲህ ከዛ በፊት የተወሰነ ቁፋሮም ተደርጎ እዛ ጋር የተቀበሩትን ከአንዳንድ ቦታም ወስደው ስላሴም አስቀምጠዋል። ነጻነት በኋላ ኋላ ላይ በዛ ምክንያት 1934 እንግዲህ የመጀመሪያው ሐውልት እዛ ቆመና አደባባዩም ሐውልቱም የሰማዕታቱ እና ብዙ ሰው ያለቀው በ12 ነው።
ኋላ ላይ ነው እሱ።
የአካፋው ሚካኤል ቀን ተብሎ እንትን በሚባለው እያደረ ሰው መቼም ማምለጫም ደበቂያም እንትን እያለ ብዙ የተረፈም አለ።
በዕለት ዕለት አዎ።
ያ ስለሆነ ነው 12 ብቻ የተወሰደችው እና አደባባይም ደግሞ ብዙ ሰው እዛ ስላለቀበት ነው ቦታው ተመርጦ።
እንግዲህ እንደው ይህንን እንደ መደምደሚያ ብናደርገው የካቲት 12ን ደግሞ ደጋግሞ ማንሳት እና መዘከር ማስታወስ በፖለቲካ፣ በባህል፣ በታሪክም ፋይዳው ምንድን ነው?
ልክ ነው። እንግዲህ ነገሩ የሆነው 1934 ጀምሮ ላለፉት 75 ዓመታት ሲከበር ቆይቷል። እንግዲህ በመጀመሪያዎቹ ዓመታት አበባውም አንስቷታል። በዓሉ ይከበር የነበረው እንግዲህ ሀገሪቷን ነጻነቷን በማጣቷ ምክንያት የደረሰባትን የግፍ ጭፍጨፋ አጽንኦት በመስጠት ነው። የመጀመሪያው ይሄ እንዲህ ተጨፍጭፈዋል፣ እኛ ነጻነታችን ስላጣን እንዲሆነናል የሚል ነው። በግራዚያኒ ላይ የግድያ ሙከራ ያደረጉት አብርሃ ደቦጭና ሞገስ አስገዶም ስማቸውም አልተነሳም። እንግዲህ እዛ ላይ ጽሁፍ ያቀረቡ ሰዎች እንደሚያስረዱን በመጀመሪያዎቹ ዓመታት የግድያ ሙከራ ያደረጉ ሰዎች ስማቸው አልተነሳም። ሞገስም አብርሃም ሌሎቹም አልተነሳም እና እንዲሁ ሰማዕታት ጭፍጨፋ ተካሄደ፣ ሀገራችን ነጻነቷን በማጣቷ የሚል እንዲሁ ሲነሳ ቆየና ልክ የኤርትራና የኢትዮጵያ የፌዴሬሽን ጉዳይ ፖለቲካውን መያዝ ሲጀምር የኤርትራ ጉዳይም የጎላ ሚና ሲይዝ የአብርሃ ደቦጭና የሞገስ አስገዶም ተጋድሎ ሕይወታቸውን ለአገራቸው፣ ለእናት ሀገራቸው፣ ለውድ ሀገራቸው የመስጠታቸው ነገር በበዓሉ አከባበር ላይ እየተነሳ እየተነሳ መምጣት ጀመረ። ቅድም አበባውም አንስቶታል። እዚህ 6 ኪሎ አካባቢ የነበረው የተቀበረው እንደተቀበረው ነው። የተቀረው ተሰብስቦ በቅድስት ስላሴ መካነ መቃብር ላይ እንዲያርፍ ተደረገ። የአብርሃ ደቦጭና የሞገስ አስገዶምም አስከሬን ተፈልጎ ከመተማ ፈልሶ መጥቶ እዚህ እንዲያርፍ ተደረገ በክብር። ስለዚህ ይህ እንግዲህ የሚሆነው ከ10 ዓመት በኋላ ነው። ጭፍጨፋው ከተካሄደ ከ10 ዓመት በኋላ ስማቸው መነሳት ጀመረ። ሁለት ኤርትራውያን አብርሃ ደቦጭ፣ ሞገስ አስገዶም።
ሞገስ አስገዶም
በጅሮንድ ለጥይበሉ ገብሬ ስማቸው የለም። ስምዖን አደፍርስ በደርግ ዘመን ነው የምናገኘው።
የለ።
እነ በሻወረድ፣ ስብሐት ጥሩነህ፣ እነ ሀጂ በጣሶ፣ እነ ጣባ ብሩ እነኚህን የምናገኘው ኋላ ላይ እነ በልሁ ደገፉ የምናገኘው እና አከባበሩ ይሄን የመሰለ ነው የቆየው።
ስብሐት ጥሩነህ ጭራሽ ነው የለም። በልሁ ደገፉ ራሱ
በ10ኛው ዓመት ላይ የተለየ ስማቸውም ክብርን መሰጠት ተጀመረ። እንግዲህ በየዓመቱ በዓሉ በሚከበርበት ጊዜ የሌሎች ኢትዮጵያውያን ስም ተቆርጦ ነው የወጣው፣ አይነሳም በፍጹም። አንስቶታል አበባው። አንደኛው ምክንያት ብለው የሚሉት እነ ኢያን ካምቤል ምንድነው? ይሄ በግራዚያኒ ላይ የተደረገው ሙከራ በሌሎች አርበኞች ዘንድ ትንሽ ቅሬታ ፈጥሯል። በነ ራስ ስለሺ፣ በነ ራስ አበበ አረጋይ።
ራስ መስፍን
አዎ ራስ መስፍን ስለሺ።
ለምንድን ነው?
አንደኛ
ውጤቱ
ውጤቱ ከታሰበው በላይ እልቂትን አምጥቷል። ውጤቱ ከፍተኛ የሆነ እንትን አድርሷል። አብርሃ ደቦጭና ሞገስ አስገዶም ከዚህ ከአዲስ አበባ ካመለጡ በኋላ እነ ራስ አበበ አረጋይ ጋር ነው የሄዱት። እንግዲህ ከዚህ በፊት አብርሃ ደቦጭና ሞገስ አስገዶም ለጣሊያን በትርጁማንነትም በመረጃ አቅራቢነትም በአማካሪነትም በተለይ አብርሃ ደቦጭ ይሰራ ስለነበር በአርበኞች ዘንድ የነበረው ተቀባይነት ውሱን ነው፣ ይጠረጠራል። ስለዚህም ነው ለቆ ወደ ሱዳን ስደት ላይ በሚሄዱበት ጊዜ መተማ አካባቢ ሚስጥራዊ ነው በሚባል እስካሁንም ባልተጣራ ሁኔታ የተገደሉት። ስለዚህ የእነዚህ ሰዎች ስም አይነሳም። አብረው መያያዝም አይፈልጉም። እነ በጅሮንድ ለጥይበሉ ገብሬ የሚሆኑ ሌሎቹም፣ ምክንያቱም እልቂቱ ከፍተኛ በመሆኑ ምክንያት ለዚህ እኮ የዳረጉን እነከሌ እነከሌ ናቸው የሚለው ነገር መነሳት አልፈለጉም። ግን ስለዚህ በመጀመሪያዎቹ ጥቂት ዓመታት ውስጥ የነ አብርሃ ደቦጭና የነ ሞገስ አስገዶም ስም አለመነሳቱ ከዚህ አንጻር ነው ብለን ግምት መውሰድ እንችላለን።
የንጉሠ ነገሥቱም ግን እዛ ይገባል።
አዎ ልክ ነው።
የሚገርመው ንጉሠ ነገሥቱ የመጀመሪያ 1934 ተገኙ የበዓሉ አከባበር። ከዛ በኋላ ግን ጠቅላይ ሚኒስትሩ ነው፣ ከንቲባው፣ ክብር ዘበኛ፣ እንደገና ነርሶች፣ የየካቲት ነርሶች።
ሚኒስትሩና ከንቲባው።
አቋረጥኩ።
አይ ጥሩ ነው፣ እንደውም የዘነጋሁት ነበር። እና አከባበሩ የኤርትራ ጉዳይ አንገብጋቢ ወቅታዊ ጉዳይ ሲሆን እንግዲህ አንድ ነገር ሲፈለግ ወደ ታሪክ ሄዶ መፈለግ ነገር አለ እና በዛ ምክንያት ነው። አሁን በሂደት የዚህ የማክበሩ ነገር ወቅታዊና ጊዜያዊ የሆኑ የፖለቲካ ሁኔታዎች ላይ እያጠነጠነ እያጠነጠነ ሄደ። በ1948 ዓመተ ምህረት ይመስለኛል ቀድሞ የነበረው ሐውልት ተነስቶ በንጉሰ ነገስቱ ወዳጅ ማርሻል ብሮዝ ቲቶ አጋዥነት አሁን ያለው ሐውልት የተተከለው እና ስለ ሐውልቱ አትነግረንም እንዴ? አበባው?
አድማጭ አያይም እንጂ 1948 ማለት የፎቶግራፍ ነው እና ትልቅ አጀብ ነበር።
አሁን የምናየው፣ አሁን አደባባዩ ላይ የምናየው።
እና የክብር ዘበኛ ነጭ ፈረሶች በጣም ጌጠኛና እንትን በሆነ እና ትንሽ ከፍ ብሎ የሐውልቱም ጎልቶ መታየት፣ እንደው ጻዳ ሆኖ መታየቱ ብዙ ጋዜጣ ላይ ስናያቸው የተሻለ አከባበር ይላል። ግን ይሄ አከባበሩን በሚመለከት ምንድን ነው፣ ንጉሠ ነገሥቱ እንዳልኩ አይ ስሜ ከዚህ ጋር እንዲያያዝ አልፈልግም ትተውታል። ግን የነርሶቹ አሁን ጥሩ revive እያደረገ ነው እና የካቲት ሆስፒታል አሁን የሕክምና ትምህርት ይሰጣል አጠገቡ ያለው እና የመጀመሪያ ምሩቃንን አስመርቋል። ሲመረቁ ሐውልቱን እንዲዞሩ እና እዛ እንዲያስቀምጡ፣ ምረቃቸው ደግሞ በየዓመቱ የካቲት 12 ቀን እንዲሆን በሌላ ቀን እንዳይሆን ጥሩ እንትን ነው። ሆስፒታሉም ራሱ እዛ የካቲት 12 የተባለበት ከሰማዕታቱ ጋር ተያይዞ ነው። ቤተሳይዳ ነበረች
ልክ ነው።
አዎ።
መጀመሪያዋ፣ ከዛ በኃይለ ሥላሴ እና እንደዚህ እንደዚህ አይነት አከባበሮች እንትን ነበሩ። ድሮ እንደውም ከጠቅላይ ሚኒስትሩ ቀጥሎ አበባ ጉንጉን የሚያስቀምጡት ከንቲባው ናቸው። ከከንቲባው ቀጥሎ ነርሶች ናቸው የሚያስቀምጡት እና ያ እንደዚህ አይነቱ አሁን ትውፊትን የሚዘክር አከባበር ሲኖር ደስ ይላል። ሌላው ግን የኛ የባህል አከባበር ፖለቲካው ወደ ግራ ሲያዘም አብሮ ወደ ግራ ያዘማል።
ወደ እሱ መጣበታለሁ።
ቅድም
ግን ይሄ ሐውልት እስኪ ንገረን፣ ማን ነው የሰራው? አበባው?
ይሄ አሁን ኢትዮጵያ ውስጥ ካሉ ሐውልቶች እንደው በስነ ውበትም በታሪክም ከወሰድን የካቲት 12ን የሚያክል ሐውልት የለም። አንደኛ እኛ ሀገር ስለሆነ እንደው ዝም ብሎ ሰው አይቶት ያልፋል እንጂ ሰዎቹ ራሱ በጣም የተከበሩ ናቸው። አንደኛው አንቷን ኦግስትኒክ የሚባል ነው። ሁለተኛው ደግሞ ፍራን ክሪሽኒክ ይባላሉ። እነዚህ የዩጎዝላቪያ ቀራጺዎች ናቸው እና የተወለዱት የአሁኗ ክሮሺያ ላይ ነው። ስለዚህ ቲቶ ጉብኝት ሲያደርጉ ያ የድሮውን ከድንጋይ የተሰራውን አዩ። ዩጎዝላቪያም እንግዲህ እንደ ኢትዮጵያ ሁሉ የናዚዝምና የፋሲዝም ጥቃት የደረሰባት ናት። በዛ ምክንያት ነው እነዚህን ሰዎቹንም የመረጠው ቲቶ ነው። ሁሉንም ወጪውን ድንጋዩ የመሰረቱ ድንጋይ ይሄ hard core የመሙላቱ አለ አይደለም፣ እሱ ብቻ ነው ኢትዮጵያ ውስጥ እንትን ያለ። እሱ ከፈረንሳይ አካባቢ መጣ። እነዚህ ሁለቱ ቀረጹት። ሶስት ናሙና አሳዩ ለንጉሰ ነገስቱ። ንጉሰ ነገስቱ ይሄኛውን መረጡት እና እብነበረዱም እዛው ከዩጎዝላቪያ ነው የመጣ፣ ብራካ ከምትባል ደሴት። ያኔ የእብነበረድ እንትን የለም ኢትዮጵያ ውስጥ፣ አብዛኛው ይሄ ምንድነው የኮተቤ ድንጋይ ነው የሚባለው ነው የአምቦ ድንጋይ የሚባለው በሱ ነው እንጂ እብነበረድ ስራውም የለም። ስለዚህ ሶስት አርክቴክቶች መጡ። እነዛ ሶስት አርክቴክቶች አካባቢውን መስራት ጀመሩ። እያንዳንዷ ድንጋይ ተጠርባ ተለክታ የት የት እንደምትቆም ታስቦበት ነው የመጣው እና እሱ ተጭኖ መጥቶ አርክቴክቶቹ ስራቸው ምንድነው? መገጣጠም ነው። እና እንግዲህ ለሚያስተውል ሰው ታሪኩን በሁለት ቀለበት ነው የተቀመጠው። አንደኛ ኢትዮጵያ ከጣሊያን ወረራ በፊት የሚገልጽ ሶስት ሶስት ማዕዘን ሆኖ ስድስት ክፍሎች ያሉት ማለት ነው። እና የመጀመሪያው ከወረራው በፊት የለም ኢትዮጵያ ትምህርት የሚስፋፋባት እያደገች ያለች ሀገር፣ እሱን በትምህርት ቤትና በህጻናት በንጉሰ ነገስቱ ነው የመሰለው። ንጉሰ ነገስቱ መጽሐፍ ሲያድሉ ምን ሲሉ፣ ከዛ ወደ ጣሊያን ወረራ ይቀጥላል፣ ወደ ምዕራብ እየዞረ ማለት ነው። እዛ ላይ እንግዲህ በጣሊያን ወረራ ጊዜ የዘመቱት በደቡብም በሰሜንም ግንባር የሰመኑት መሪዎቹን ንጉሰ ነገስቱ አዋጅ ሲያውጁ ያሳይና ዙሮ ወደ ጭፍጨፋው ይገባል። ስለዚህ ሁለቱ ክፍል ከጣሊያን ወረራ በፊት ስላለው፣ አራቱ ግን የሚያሳየው የጭፍጨፋውን ነው። የህፃናቱን በአንድ ጎን፣ የሽማግሌዎችና አሩግን እንትን ያሉትን በአንድ ጎን፣ የሰቀሏቸውን በአንድ ጎን፣ በመኪና ደግሞ እየጎተቱ እየዳጡ የገደሏቸውን አንድ አድርጎ አራቱ ይተርካል።
እየዳጡ
እና ሶስት የ interpretation panel ኦች አሉ፣ መግለጫዎች በሶስት አቅጣጫ እነሱ ታሪኩን ይነግራሉ።
አቅጣጫ።
ባጭሩ ይሄ ነው። ግን ልኬቱ ራሱ ሲወሰድ ሰዎቹ ቀላል ሰዎች አይደሉም። ለተባበሩት መንግስታት ሁሉ ኮሚሽን ተደርገው የሚሰሩ ናቸው። እነዚህ ሁለቱ ኦግስቲኒችና ክሬሽኒክ።
አንድ ጊዜ ጥሩ ፕሮግራም ሰርተናል እዚሁ ሸገር ካፌ ላይ አበባው።
Okay። አረ ነጭ መሆኑስ እንዴት ነው? ከመሰረቱ ጀምሮ ራሱ ሐውልቱ ነጭ መሆኑ
ሰማዕትነትን ነጭ ነው፣ ነጭ ነው። የሰማዕት የሆነ ሰው ሐውልት ስትሰራ አንደኛ ከፍታ ትሰጠዋለህ።
ንጽህናውን ነው
ስለዚህ ይሄ የሶስት ማዕዘኑን እና የታች ያለው ክቡ balance ኡ በጣም እንትን ነው።
መሰረት።
እና ደግሞ ልክ ልኬቱ ሲወሰድ progression ኑም እና የክበቡና የሶስት ማዕዘኑ አቀማመጥ 1.68 ነው ይመጣ። ያ ማለት ደግሞ ይሄ golden proportion በደንብ አድርገው ጠብቀው ነው እና ንጣቱ ራሱ ንጹሐን ናቸው ነው።
እሺ ታምራት እንመለስና አዎ ይሄንን ፖለቲካው
ልክ ሊያስመልጠን ነበርኩ። እንመለስ። እንዴት ይከበር፣ መታሰቢያና አከባበር፣ ታሪክና መታሰቢያ፣ እነዚህን ነገሮች እናያቸው።
አዎ
እንግዲህ በየዓመቱ ይህን መሰል አከባበር በሚካሄድበት ጊዜ ከታሪክ ጋር ነው ዜጋ፣ ህዝብ ይመለከተኛል የሚል ማህበረሰብ የሚጋፈጠው። እንግዲህ ታሪክ የቀድሞውን ዘመን ሁኔታ አኗኗር መዝግቦ አጥንቶ የማስቀመጥ ጉዳይ ሊሆን ይችላል እንደ ሳይንስ። አከባበር ደግሞ ይህንኑ ነገር በተጨማሪ ከዚሁ ነገር በተጨማሪ ስሜታዊ የሆነ ተሳትፎ ይኖረዋል። ማን ይመለከተኛል የሚል ማለት ነው። ስለዚህ emotional የሆነ engagement ይኖረዋል። ታሪክን ያስታውስበታል። ያን ዘመን ምን ተፈጠረ የሚለውን ነገር ያስታውስበታል። ከዚህ በተጨማሪና ትልቁ ነገር አከባበር ላይ ምንድነው ስነ ምግባራዊ የሆነ ፍርዶችን ይሰጥበታል። የ moral judgment ኦች አሉ። አንድ ቦታ መታሰቢያ በሚካሄድበት ጊዜ ሰማዕታት ናቸው፣ ሊከበሩ ይገባል፣ ጨፍጫፊ ሊወገዝ ይገባል የሚሉ ነገሮች ምንድነው የ moral judgment ኦች ነው። ስለዚህ አከባበሩ ታሪክን ከማስታወስ አንጻር የቀድሞ ዘመን ሁኔታን ከማስታወስ በተጨማሪ ምክንያቱም እንደዚህ አይነቱን ነገር እንደኛ ያለው የታሪክ ተማሪ ሊሰራው ይችላል። ዜጋው ደግሞ ሄዶ እዛ ቦታ ላይ በሚያከብርበት ጊዜ ክዋኔዎች ይኖራሉ። ቅድም አበባ ያነሳው ነገር አለ። የካቲት 12 የምሩቃን ነርሶች ያን የመዞ ክዋኔዎች አሉ። እና ያ ክዋኔ ዝም ብሎ ደረቅ ክዋኔ ሳይሆን ስሜታዊ የሆነ ተሳትፎ ያለው ነው። የስነ ምግባር ፍርድ የሚሰጥበት ነው። የ moral judgment ያለው ነው። So ከታሪክ ጋር የሚኖርን ነገር ስለዚህ አሁን active ነው ማለት ነው። ዝም ብሎ አለፈ ብለን የምንተወው ሳይሆን ጊዜውን ጠብቆ ምንድነው ዑደቱን እየጠበቀ በአመትም ይሁን በ5 ዓመትም ይሁን በምንም አመት ዑደቱን እየጠበቀ ከታሪክ ጋር ግንኙነት የምንፈጥርበት ነው ማለት ነው።
ያለፈ ብቻ ሳይሆን
ህዝባዊም ነው፣ ይመለከተ ማህበረሰባዊም ነው። ስለዚህ ይሄ አከባበር active ነው፣ ሂደትም ያለው ነው። አሁን እንግዲህ የካቲት 12ን በምናስታውስበት ጊዜ የምናነሳቸው ነገሮች አሉ። አንደኛ እውነትን መናገር መዘገብ ሊሆን ይችላል፣ እንዳይረሳ ማድረግ ነው። ምክንያቱም ወደ ኋላ መለስ ልበልና የካቲት 12 ጭፍጨፋ በሚካሄድበት ጊዜ ትእዛዙን በሚሰጥበት ጊዜ እነ ጉይዶ ኮርቴዜ ዝግጅቱን በሚያደርጉበት ጊዜ ይሄ መረጃ እንዳይወጣ ቴሌግራፍም communication ን በሙሉ ዘግተው ነበር ከአዲስ አበባም ኢትዮጵያም ውስጥ ለ3 ቀን። ምክንያቱም አውሮፓ ያን ጊዜ እንግዲህ በግብዝነት ውስጥ ነው ያለችው። ሰብአዊ ነኝ ትላለች፣ ኢሰብአዊ ድርጊት ውስጥ ነው ተዘፍቃ ያለችው። ኢሰብአዊ ድርጊቱን ይፈጽማል እንዳይሰማብኝ ይላል። ይሄ ግብዝነት ነው፣ የፖለቲካ ግብዝነት ነው። ስለዚህ እንደዛ ዘግተው ነበር። ስለዚህ ይሄ እውነት የመደበቅ ነገር ነበር። ስለዚህ ኢትዮጵያውያን በየዓመቱ ይሄን በሚያደርጉበት ጊዜ እውነት የመናገርም ጉዳይ ነው፣ እንዳይረሳ ማለት ነው። መረሳት የለበትም። ሌላው ክብር የመስጠት ጉዳይ ነው። ለተሰውት ለሰማዕታት ክብር የመስጠት ጉዳይ አለ። ሌላው ልናነሳቸው የምንችላቸውን እሴቶችንም ዋጋ የመስጠት አለ። ይህንን በማድረግ ሂደት እርቅና መግባባትንም ለመፍጠር የሚረዳ ነው። በፋሽስት መንግስትና በጣሊያን ሕዝብ መሃል ልዩነት እንዳለ የምናሳይበትም አንደኛው መንገድ ይሄ ነው። ምክንያቱም ቅድም መነሻው ላይ አንስተናል። የፋሽዝም ምንነት፣ ስርዓቱ ምን እንዳመጣው፣ የምን ቀውስ እንዳመጣው፣ ከጣሊያን ሕዝብ ለአጭር ጊዜ እንዴት የፖለቲካ ስልጣን ይዞ እንደነበር። ስለዚህ እርቅና መግባባትንም ሊፈጥር ይችላል። ሌላው ትውልድንም ማስተማር ነው። ትውልድንም ማስተማር በሚከበርበት ጊዜ በየዓመቱ ታሪክ ከታሪክ ጋር እንዲህ አይነት መስተጋብር ካለው ማለት ነው። በዛሬ ጊዜ እኛ ከዚህ ከየካቲት 12 ጭፍጨፋ በየዓመቱም ከሚደረግ 1934 ዓ.ም. ጀምሮ ያለውን ስንመለከት ምን ያህል ከፋይዳዎቹ ከእሴቱ ተጠቅመናል የሚለውን ነገር ስንመለከት እንደው ልናስብበት የሚገባ ጉዳይ ያለ ይመስለኛል። እኔ በበኩሌ አንድ ሁለት እሴቶች ቢነሱ እና በየዓመቱ እንዲህ በመሰለውም መገናኛ ብዙኃን ይሁን በመንግስት ተቋማት ይሁን በሚመለከተው ዜጋ ሊነሳ ይገባል ብዬ የማስበው ነገር አለ። አንደኛ የሰው ልጅ ሕይወት ክቡርነት ሊሰመርበት የሚገባ ጉዳይ ነው። አርብ እስከ እሁድ ድረስ የተካሄደው ጭፍጨፋ የሰው ልጅ ሕይወት ክቡርነት የተካደበት ስለሆነ እንዲከበርበት ያስፈልጋል። ጥቁር፣ ነጭ፣ እምነት የተለያየ ይሁን አልለየም። የጭፍጨፋ እኛ የካቲት 12 የገጠመንን 1929 በፈረንጆች 1937 አውሮፓውያን ወዲያው ነው የገቡበት፣ ብዙም አልቆየም። ፖላንድ ተወረረች፣ ኦስትሪያ ተያዘች፣ ቀጥሎ ፖላንድ፣ ቀጥሎ የሁለተኛ ዓለም ጦርነት በሚካሄድበት ጊዜ እጅግ ሰቅጣጭ የሆኑ ነገሮች ነው የተፈጸመው። ስለዚህ ከየካቲት 12 ጭፍጨፋ እኛም ብቻም ሳይሆን አውሮፓውያን ቢያዩት ኖሮ የተደገሰው በፋሽስቶችና በናዚዎች የተደገሰው ድግስ ይሄን ይመስል እንደነበር ትምህርት ሊወሰድ ይገባ ነበር። የሰው ልጅ ሕይወት ክቡርነት እንደ አንድ እሴት ልንይዘው ይገባል። በአደባባዩ ላይ በምንሄድበት ጊዜ ፋሽስት አገዛዝ እነ ግራዚያኒ እነ ኮርቴዜ ጨፍጭፈውናል። አዎ፣ መቃወም ያለብን ጨፍጫፊዎችም ጭፍጨፋንም ጭምር፣ ጭፍጨፋ ራሱ ሀሳቡን ማለት ነው። ስለዚህ ያንን የሚያመጣውንም ነገር መቃወም መቻል አለብን። እዚህ ላይ የፍልስፍና መምህራኖቻችን፣ ተማሪዎቻችን እዚህ ያለው ጉዳይ ላይ ቢጽፉበት ቢመራመሩበት ጠቃሚ ነው። ጨፍጫፊ particular ነው፣ ጭፍጨፋ ሀሳብ ነው፣ universal ነው። በእነዚህ መሀል ያለው መስተጋብር ምንድን ነው የሚለው፣ በኢትዮጵያ ታሪክ ውስጥ ያሉት በእንደዚህ መሰል ታሪኮች ውስጥ ያለው ሁኔታ ምን ይመስላል የሚለውን ነገር እንደው አፍታተው እንዲህ ነው እንዲህ ነው የሚለው ሀሳቡ ቢሉን ጥሩ ነው ብዬ አስባለሁ። ገዳይን ብቻም ሳይሆን ሞትን ግድያንም መቃወም መቻል አለብን። ሁለተኛው ከየካቲት 12 ምንድን ነው የምንመለከተው ልንወስደው የምንችለው እሴት ካለን የጋራ ዕጣ ፈንታ ነው። የጋራ ዕጣ ፈንታ common destiny። የየካቲት 12 ጭፍጨፋ ለኢትዮጵያውያን ክፉ ዕጣ ነው። ስለ ዘረኝነቱም ስለ ጉዳቱም አንስተናል። በወቅቱ እኔ ኢትዮጵያዊ ነኝ አይደለሁም፣ እኔ የዚህ እምነት ተከታይ ነኝ አይደለሁም የሚል አስተሳሰቦች ነበሩ። ግን የጦርነቱ ሂደትም ይሁን ጭፍጨፋው ያሳየን ነገር ቢኖር ምንድን ነው? የፋሽስት ገዢዎች ጥቁር ጥቁር ነው ብለው ነው የመጡት። አመለካከታቸውን በዛ የተቃኘ ስለሆነ አይመለከተንም ያሉትን እና ምናልባት በተለያየ ምክንያት ከእነሱ ጋር ወግነው የነበሩትን የጎዳ ነው ይሄ ታሪክ። ምሳሌ ማንሳት ይቻላል። አዲስ አበባ ከመያዟ በፊት በጦርነቱ የሰሜን ግንባር ላይ ከፋሽስት ሰራዊት ጋር አብረው መጥተው የነበሩ ኤርትራውያን የጣሊያን ወታደሮች ማለት ነው፣ በግንባሩ ላይ በርካታ የሆነ ተጋድሎች ፈጽመዋል። ከጣሊያን ወግነው በአንድ የጦርነት ቦታ ላይ በርካታ ጣሊያናውያን ኤርትራውያን ተገደሉና የጣሊያኑ አዛዥ ለኤርትራው አዛዥ ሹምባሽ አንዶም ተስፋጽዮም እንደሚባሉ አንጀሎ ዴልቦካ ዘግቧል። ጣሊያኖቹን ቅበራቸው የሚል ትእዛዝ ሰጥቶ ነው የሄደው። አንዶም ተስፋጽዮን እንዴት ነው ጣሊያኖቹን ብቻ ቅበር፣ ኤርትራውያንም እኮ ለጣሊያን ሕይወታቸውን ሰጥተው ሞተዋል እና እነሱን መቀበር አለ፣ አይ እነሱን ተዋቸው ጣሊያኖቹን ብቻ ቅበር በሚሉበት ጊዜ በጥቁርነታቸው የመጣ የዘረኝነት ሰለባ ነው የሆኑት በወቅቱ። ስለዚህ እምቢኝ ነው ያሉት። በዚህ ምክንያት ከጣሊያን የጦር አዛዦች ቅጣት ሊፈጸምባቸው ሲሉ ሰራዊታቸውን ይዘው ጠፍተው እስከ 1940 በፈረንጆች አቆጣጠር በእኛ እስከ 1932 በአርማጭሆ ሲዋጉ እንደነበር ነው መረጃዎች የሚያመለክቱት። ንጉሠ ነገሥቱም ይሄን ከግምት አስገብተው ሹምባሽ አንዶም ከመሞታቸው በፊት ማዕረግ ሰጥተዋቸዋል፣ ባያውቁትም ቅሉ። አሁን ከዚህ ምንድን ነው የምንረዳው? ይሄ ዘረኝነቱ ነገር በሚመጣበት ጊዜ እከሌ ከከሌ የሚል አይደለም፣ ጥቁር ጥቁር ነው። አብርሃ ደቦጭ እና ሞገስ አስገዶም፣ ሞገስ እንኳን የኢትዮጵያዊነቱ አብርሃ ደቦጭ ወጥነት ነበረው ከመጀመሪያም ጀምሮ። አብርሃ የነበረው ምንድነው? ለጣሊያኖች ጋር በመስራቱ እጣ ፈንታው ከሌሎች ኢትዮጵያውያን ከሌሎች ጥቁሮች የተለየ ይሆናል ብሎ ነበር የጠበቀው። ግን ምንድነው የዘረኝነት ፖሊሲው ሲወጣ በተለይ በተለይ ባዶግሊዮ እንደ ወታደር ይከተለው የነበረው የአገዛዝ ፖሊሲ ይለይ ነበርና ከግራዚያኒ እሱ ከሄደ በኋላ እየወጡ የነበሩት የዘረኝነት ፖሊሲዎች እሱኑ ራሱ ሰለባ እያደረገው በሚመጣበት ጊዜ እሱ ራሱ ከጥቁር ወንድሞቹ ጋር ኤርትራዊ ተወላጅም ቢሆን ከኢትዮጵያ ወንድሞቹ ጋር የተለየ ዕጣ ፈንታ እንደሌለው ነው የተረዳው። ስለዚህ የካቲት 12 ያው ሲኒማ አዎ ምንድነው የሆነው?
የሲኒማውን ብታነሳት እንዴት ቆንጆ ነበር።
ሲኒማ ኢታሊያና አሁን ሲኒማ ኢትዮጵያ የተባለበት ቦታ ላይ በጣም የተከበረ ሲኒማ ነው። በጣም በወቅቱ ማለት ነው። ሲኒማ ለማየት በሚሄድበት ጊዜ ጣሊያኖች ምንድነው ያደረጉት? ጣሊያኖች የሚቀመጡበት ረድፍና ጥቁሮች የሚቀመጡበት ረድፍ ነው የለዩት። እና አብርሃ ደቦጭ ወደ ሲኒማ በሚሄድበት ጊዜ እሱ የታወቀው ufficio politico የሚሰራ ትርጁማን ነው፣ አማካሪ ነው፣ መረጃ አቀባይም ነውና አብሮ ከጣሊያኖቹ ጋር በአንድ ወንበር ላይ ይቀመጣል ብሎ ነበር አስበው ሄደው። ግን እነሱ አይ አንተ ቦታህ እዚህ አይደለም፣ ጥቁር በመሆን ከኛ ጋር አትቀላቀልምና ወደዛ ሂድ ብለው ነው ያገለሉት። ያ እንደ አንድ ትልቅ ራሱን መልሶ እንዲያይ ወደ ስሜታዊ ነገሮችም እንዲገባ እንዳደረገው የዓይን እማኞች እንደሚገልጹ ሰነዶች ያመለክታሉ። ስለዚህ አሁን ኢትዮጵያዊ መሆኑን ነው አሁን እሱ የፈለገው። ኢትዮጵያውያን አርበኞች ጋር በሚሄድበት ጊዜ የተቀባይነቱ ነገር በጣም አጠራጣሪ ነበር እና ብቻ ዞሮ ዞሮ እጣ ፈንታው ያሰበው እንዳሰበው አልሆነለትም። ስለዚህ ምንድነው የካቲት 12 ብለን ያልን እንደሆነ የጋራ እጣ ፈንታን የሚያመለክት ነው። ሊቢያውያን በ1911 ጀምሮ ሲጨፈጨፉ ቆይተዋል። ግራዚያኒም እንደዛ እምነታቸው የታወቀ ነው። እንደውም ጣሊያን ኢትዮጵያ ውስጥ በምትከተለው ፖሊሲ የታወቀ ፖሊሲ አላት። በእምነት የመከፋፈሉ ነገር ለተለየ እምነት ከክርስትና ውጭ ላለው እምነት የነጻነት የመስጠት ነገር አለ የሚል ነገሮች ይታያሉ። ግን እሷ የፋሺስት መንግስት አምኖበት ሳይሆን መርሁን አምኖበት ሳይሆን ለአስተዳደር ይመቸኛል ብሎ ስለሆነ እጣ ፈንታቸው የተለየ አልነበረም። ስለዚህ የጋራ እጣ ፈንታ ልንማርበት የምንችለው ልናስብበትም የምንችለው ምክንያቱም እንደ ኮሎኒያሊዝም እንደ ፋሺዝም እንደዚህ አይነት ጭፍጨፋ በሚመጣበት ጊዜ እጣ ፈንታ ከጎረቤት ጎረቤት የሚለይ አይደለም። መዋቅራዊ የሆኑ ነገሮች ናቸው የሚመጡት። ለምሳሌ ያህል ጠንከር ያለ አየር ንብረት ቀውስ በሚገጥምበት ጊዜ በቋንቋ በእምነት ወይ በሌላ እየለየ አይደለም።
እንደ ደሴት
ኤልኒኖ ከመጣ አንድ ላይ ነው። ስለዚህ እንዲህ አይነት ነገሮችን አደጋዎች፣ ቀውሶች በሚመጡበት ጊዜ ትሩፋትም ሲመጣ ማለት ነው የጋራ ዕጣ ፈንታ ነው።
እንደዛ
አዎ እንደ ዜጋ እንደማንም የምንመለከትበት ነው። ስለዚህ የነ ሹምባሽ አንዶም ይሁን የነ አብርሃ ደቦጭ ወይም የሌሎቹ የሊቢያዎቹ ይሁን የሐማሴኖቹም ይሁን ይሄ የካቲት 12 የጋራ ዕጣ ፈንታን የሚያመለክት ነገር ነውና በዛን መንገድ ብናየው፣ ምክንያቱም ብዙ ጊዜ ይኬድና በዓል በሚካሄድበት ጊዜ በቃ የታወቀ ነገር አለ።
ብናየው።
ጀግኖች አባቶቻችን ከዚህ በፊት ድል እንዳደረጉ እኛም እንደዚህ እንደዚህ አለቀ። ይሄ ነው በየዓመት የሚደገም official የሆነ speech ም ይሁን ሌላም ዜጎችም ቢናገሩ አባቶቻችን ሞተዋል ነው እንጂ በጥልቅ ያሰብንበት አይደለም ለማለት ነው።
እሱንስ ተምረንበታል ወይ?
አዎ
ሁለታችሁም ሀሳብ ስጡበት። ይሄን አልተገዛንም፣ ቅኝ አልተገዛንም የሚለውንስ ነገር ተምረንበታል ወይ? እሺ
የታምራት ላይ ግን አንድ ሁለት ልጨምርበት።
እሺ፣ ጨምር።
አሁን የካቲት 12 እንደዛ ሆኖ አላወቅ ነው እንግዲህ በወቅቱ የነበሩት እንግዲህ ምን ያክል ትውስታ እንደሚኖራቸው እንግዲህ የፈጣሪ ያለህ ብለው የሚያስቡት እንዲህ አይነት ማታ አታምጣብን ብለው እንደሚያስቡት የታወቀ ነው። ከዛ በኋላ ያለው ትውልድ ግን አላወቀው፣ በፎቶግራፍም አላየው የተፈጸመው። ለዛ ነው አንዳንድ ጊዜ ሳይታወቅ ሲቀር ደግሞ ሰው የሚሰጠው ግምትና ክብር እንደው ዝም ብሎ ሄዶ የመጋጠምና አንደኛው ተሸንፎ የመሞት አይነት ስለሚያደርጉት ነው እንጂ አሁን ያ አዎ ማወቅ ይቀድማል።
ማወቅ ይቀድማል።
ይሄ ነገር በደንብ አውደ ርዕይ ተዘጋጅቶለት በደንብ በደንብ ቢታይ የህዝቡንም እንትን በተለይ አዲስ አበባ ያለውንም ወጣቱንም አመለካከቱን ጥሩ አድርጎ እንደው ያንጸዋል ብዬ አስባለሁ።
አዲስ አበባ ውስጥስ የጥቁርና የነጭ መኖሪያ ተለይቶ እንደነበር እናውቃለን ወይ?
አዎ ይሄ ሁሉ አይታወቅም።
ከአዲስ አበባ ውጭም አሁን ፈረንጅ አራዳ የሚባሉ በየከተማው አሉ።
ጅማ እንደዚህ
ጅማ፣ ጎንደር።
ይሄ ሁሉ አለ።
ጎንደር
አንድ ግን ይሄ በዓል በንጉሠ ነገሥቱ ዘመን ዝግ ሆኖ የሚውል ተከብሮ የሚውል እንግዲህ አሁን ባለን አከባበር በዓል ሁለት መሰለኝ እንትኑ ታስቦ የሚውል አለ፣ ተከብሮ የሚውል አለ።
ታስቦ የሚውል አለ የሚውል አለ።
ተከብሮ የሚውለውም ተከበረ ልንል አንችልም። እንግዲህ ማክበር ማለት እኮ ትልቅ እንዴት ነው ማህበር ጠብር ግፍ የምንለው ለአንድ ማህበር ለማውጣት ወይንም አንድ ሰርግ እንትን ለማውጣት ክብር ሲሰጥ ነው አይደለም? ይሄ ሁሉ ይሄም ደግሞ ልክ ከውስጥ ስሜቱ ኑሮት ሄዶ ሲያከብረው ነው። አበባ እዛ ስለተቀመጠ የለም በዛ እናከብራቸው። ንግግር ስለተደረገ በእርግጥ የንግግርም አይነት አለው። ይሄ የፖሊስ ማርሹ ስለሄደ ነው ወይ እና ህዝብ ለምን አያከብረውም? እና አንደኛው የተቀነሰው ምንድነው? ዝግ ሆኖ ተከብሮ የሚውልን የሰማዕታት በዓል በደርግ መነሻ ላይ በቃ ይሄ ይቀነስ ተብሎ ትልቅ ነገር እንትን አለ። ከነጻነት ማን ለየው እንትን ነው። አሁን ይሄኛው ቢቻል ቢቻል ይሄ ቀን ተመልሶ ዝግ ሆኖ ዝግ ደግሞ ሲሆን ከና አከባበሩ መሆን አለበት በተለያየ ነገር እንጂ ዝም ብሎ ሰው ስራ እንዲያርፍ ወይንም እንትን አይደለም። አይ ዝግ ይሁን ቢባል አብዛኛው የኢትዮጵያ ሰው አሁን እሰየው ነው የሚለው። ግን ለምን የካቲት ነው? አይ ዝግማ ከሆነ እኮ ይሄን ነው ማድረግ ያለብን ብሎ ደግሞ አይዘክረውም። እና ይሄ ታስቦ የመዋሉ ነገር እና ተከብሮ የመዋሉ ነገር እንደው አሁን ሚያዝያ 27 እንደዛ መጋቢት 27 ተብሎ ክርክር ተነስቶ የድሮ ቦታውን ሲይዝ ይሄኛው የድሮ ቦታውን አለመያዙ ትንሽ ጉራማይሌ ነገር ነው እና በተለይ የኢትዮጵያ አርበኞች ማህበር ደግሞ እዚህ ላይ ትልቅ ሊሰራ ይገባል። ድሮም እነሱ ናቸው አይ ችግር የለብንም ያሉት። በደርግ ጊዜ ተጠይቀው የካቲት 12 ሳይከበር ቢቀርስ አይ ሚያዝያ 27 ይከበርልን፣ ሁለቱንም ቢከራከሩ ጥሩ ነበር። በእርግጥ ያኔ ሰሚ ያገኙ ነበር ወይ ሌላ እንትን ነው። እና የመጨረሻው ይሄ
ተጠቅመንበታል ወይ?
ተጠቅመንበታል። ብዙ የአሁን ዘመን ወጣት ጥያቄ ደግሞ ይሄ ነው። አይ ጣሊያን ቢገዛን ኖሮ ነጻነታችን አልጠቀመንም። ጣሊያን ቢገዛን ኖሮ ፎቅ ይኖረን ነበር፣ ጥሩ መኪና ይኖረን ነበር፣ ጥሩ መንገድ ይኖረን ነበር። እንደዚህ የኬንያን የምን ማወዳደር ሁሉ አለ፣ የደቡብ አፍሪካን የምን። ትልቁ የነጻነት ጥቅሙ ምንድን ነው? በራስ ባህል፣ በራስ መተማመን፣ በራስ መንፈስ መጓዝን ነው። ከጣሊያን ምን እናተርፍ ነበረ መጀመሪያ ላይ? አንደኛ ባህላችን ያነሰው ነው። በሃይማኖት ደረጃም የለም እንደው የኛ ሃይማኖት የአረመኔ ሃይማኖት ሆኖ ሌላው አፍሪካ ላይ እንደሚደረገው አረመኔ ናችሁ እናንተ፣ እኛ መጽሐፍ ቅዱስ እንሰብካለን ለእናንተ፣ ከኛ ደግሞ የምትማሩት ይሄን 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 የባህል እሴት ነው ብለው ለማለት እንኳ ምንም የላቸውም። በሞራል ይበልጣል። ቅድም ብየዋለሁ ይሄን ነገር። ይሄ ህዝብ በሞራልም ይበልጣል፣ በማህበራዊና በባህሉ ስድረትም ይበልጣል። እና ምንም ከጣሊያን ይሄ መጥፎ መጥፎ የሆነውን ነገር እንጂ ሌላም ልናተርፈው የምንችለው ነገር አይኖርም ነበር ነው። እሺ ነጻነትን ደግሞ በምንድን ነው? በ infrastructure ነው ወይ የምንቀይረው? እንደዚህ በግዑዝ ነገሮች ነው ነጻነትን የሚያክል ነገር? እና ያን ለማወቅ አንዳንድ ሰው እንደው ጥሩ exposure ኡ ሲኖረው ነው የሚገባው። Exposure ኡ ካልኖረው ደግሞ እንዴት አድርጎ ይገባዋል? እና በጣም የነጻነት ጥቅሙን እዚችው ቁጭ ብለን ብሶት ስለተሰማን ብቻና እዚችው ቁጭ ብለን እንደው የድህነቱ ነገር ስለያዘን ነጻነትን እንደው የሌላ የድህነት መለወጫ ልናደርጋት አንችልም።
እዚህ ጋር ልጨምር?
ጨምር እባክህ።
ልክ ነው። ይሄ ሀሳብ ሊመጣበት የቻለው አንደኛው ከነጻነት ምን ኢኮኖሚያዊ ትርፍ መጣ የሚለው በመሰረቱ እኔ ነጻነት ኖሮኝ፣ እኔ ባህል ኖሮኝ፣ እኔ ድል አድራጊ ሆኜ መጨረሻ ላይ ኢኮኖሚያዊ ተጠቃሚ
ስንዴ ከመሰፈር አልዳንኩም
ካልዳንኩኝ ምን ያደርግልኛል ነጻነት የሚለው ነገር ነው። ይሄን በመሰረቱ ካሰብንበት እኔ ክፉ ነው ብዬ አላስብም። ምክንያቱም ነጻነትን የተሟላ ለማድረግ ከመፈለግ የመጣ ትችት ነው። ሰዎች የተገኘውን ነጻነት በኢኮኖሚ በኩል ሳይደገፍ በሚቀርበት ጊዜ ሁለተኛው አማራጭ የሀገራቸው ነጻነት የሰጣቸውን መብቶች የማያገኙባቸው አገሮች እየተሰደዱ ሄደው መስራት ነው። ለምሳሌ ነው ማነሳው። እዛ ኢኮኖሚያዊ የሆኑ ፍላጎቶቻቸውን ለማሟላት ይጥራሉ። ብዙ ኢትዮጵያውያን ከሀገር እየወጡም ወደ መካከለኛው ምስራቅ፣ ወደ ምዕራቡም ዓለም፣ ወደ ሌላውም እየተሰደዱ ይሰራሉ። እንግዲህ በሀገራቸው ያለው ከቅኝ አገዛዝ ውጪ የመሆን ጉዳይ ኢኮኖሚያዊ የሆነ ትርፍ ስላላመጣ ይሄዳሉ። እዛ ይሄዱና ግን በዛው ቀልጠው አይቀሩም። አሁን የኢኮኖሚያዊ ፍላጎቶቻቸውን ካገኙ በኋላ ወደ አገር ቤት ምን ነው ስል እንዴ አሁንማ አገኘሁ አገሬ ነው የምገባው ይላሉ። ስለዚህ political፣ economy፣ social ና cultural ኡን እየለየን ማየት መቻል አለብን። እዛ ሄደው አይቀሩም ብዙዎቹ። አሁን በቃ ምፈልጋትን አግኝቻለሁ፣ ወደ አገሬ ገብቼ አንዲት ቦታ ላይ እንደው የሆነች ጎጆ ገልሼ እዚህ ቦታ ላይ የሆነች ገንዘብ ወይም የሆነች ስራ ጀምሬ አገሬ ላይ እሞታለሁ፣ አገሬ ላይ እንትን ላለው ድሮ የሚያሰደደኝ ኢኮኖሚያዊ ነው የሚል ነገር አለ። ስለዚህ አሁን ምንድነው እንግዲህ ኢኮኖሚያዊ ትሩፋት ችላ የምንለው ጉዳይ አይደለም። ነጻነት ጋር በተያያዘ ነጋድራስ ገብረሕይወት ባይከዳኝም ቀደም ሲል አንስቶታል። ምንድነው የዚህ የነጻነት ጉዳይ የአርነትን ጉዳይ አንስቶታል። በመንግስትና የህዝብ አስተዳደር በሚለው መጽሐፉ ምንድነው የሚለው? እስቲ አሁን እኛ የኢትዮጵያ ህዝብ አርነት አለ ሊባል ነው? አርነት ያለው ህዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ህዝብ ማለት ብቻ አይደለም፣ ራሱንም የቻለ ህዝብ ማለት ነው እንጂ። የኢትዮጵያ ህዝብ እስከ ዛሬ ድረስ ገና ራሱን አልቻለም። እንግዲህ የዛሬ 100 ዓመት በፊት እስቲ የለበስነውን እንይ፣ ከወዴት የተሰራና ማን ያመጣው ነው? የቤታችንስ ዕቃ ሁሉ ከወዴት የመጣ ነው? የምንለብሰውስ ልብስ፣ የምንጠጣበት፣ የምንበላበት ምግባችንን የምናበስልበት ዕቃና መሳሪያ ሁሉ ፈጽሞ ከውጭ ሀገር የመጣ አይደለምን? እንዲህ እንዲህ እያለ ጥያቄዎች ያነሳል። ስለዚህ ነጻነት፣ የፖለቲካ ነጻነት ኢኮኖሚያዊ፣ ማህበራዊና cultural የሆኑ ትሩፋቶች ሊኖሩት ይገባል። ግን እነኚህ ትሩፋቶች ስለሌሉ ደግሞ አያስፈልገንም ማለት ከአበባው ጋር እስማማለሁ። ወዲያውኑ ወደ ምንድነው መሶብ ካልተቀየረ እኔ አልፈልገውም የሚል ከሆነም አስቸጋሪ ነው። ለምን የስነ ልቦና ጉዳይ አለ ለትውልድ የማስተላለፍ፣ ኢኮኖሚና ኢኮኖሚን ብቻ የመፈለግ ነገር አለ። ይሄ ደግሞ ምንድነው አደገኛ ነው። ሞራል ያሳጣል። ሞራል ኢኮኖሚ ማሳደድ ብቻ ሞራል ያሳጣል። ያ ሞራል ደግሞ እንደ safety valve ልናየው እንችላለን። ምክንያቱም ሀብቱም ኖሮ ገንዘቡም ኖሮ በፖለቲካ በ social ና በ cultural አንድ እሴት ከሌለ አስቸጋሪ ነው። እንደው ያድናል ያሉት ሀብትም መጥፊያ ይሆናል። ስለዚህ አብሮ ተደጋግፎ የሚታይ ነገር ነውና አግባብ ነው። አሁንም ነጻነታችን ስንዴ ከመስፈር ትክክል ነው፣ አላተረፈም። አሁንም ድርቅ እየተነሳ ነው። አሁንም የእርዳታ ጥሪ አለ። 1965 ዓመተ ምህረት ላይ ድርቅ ነበር። 1977 ድርቅ ነበር። 2007 ድርቅ ነበር። 9 አለ። ለድርቅ ክብር ኖሮ ፎቶግራፎቹን
አንድ ቀን
እውነት ነው፣ እውነት ነው።
ባንደብቅ ኖሮ አሁን እኮ አንዳንድ ቅብጠቶች እናያለን። ልክ እነ ማይክል ጃክሰን ዘፍነው ከዛ አሰቃቂ ነገሮች ለመርዳት እንዳልጣሩ ሁሉ የረሳንን ሰው እኮ ዘፍነው እንርዳቸው፣ ሰው እኮ እንደ እንትን እየረገፈ ነው፣ አሞራ የሚበላው ሕፃን ልጅ እናት ፊት አይቻለው ብሎ photographer እንትን ያለበት ሁኔታ ነው። ያ
ትናንሽ ልጆች ተማሪዎች የመክሰሳቸውን መዋጮ አድርገው የሰጡን ሰዎች ነን እኮ። አዎ፣ ያንን ማስታወስ ያስፈልጋል። እንደው አሁን ጥሩ መጣችሁልኝ። ታሪክን ማስታወስ የሚለው ላይ፣ ታሪክን መዘከር የሚለው ላይ ብዙ ጊዜ ምናልባት እንግዲህ ታሪክን በተለይ ባለፉት ዓመታት ውስጥ ታሪክን የምንዘክርበት መንገድ ደግሞ የተለየ መንገድ ይዟል። ትክክለኛ ነው፣ ጥያቄዎች አሉ። ግን ደግሞ ጨርሶ መርሳቱስ መተው ነው ወይ መፍትሄው የሚለው ላይም ሀሳብ ስጡበት። ምክንያቱም እነኚህ ከታሪክ ጋር የተያያዙ በዓላት ናቸው። የካቲት 12 ዛሬ ስናከብረው ከታሪክ ጋር የተያያዘ ነው እና አስተዋጽኦ አልነበረውም ወይ?
በእርግጥ ይሄ ታሪክን የመዘከሩ ያለመዘከሩን ጉዳይ ሳይሆን ታሪክን ያዝልኝ የማለቱ ይሄ አንተ ነው ይሄ ደግሞ የኔ ነው የሚል ጭቅጭቅ ነው። አሁን ብዙ ጊዜ ይሄ የታሪክን ጥቅምም እታችም ያወርደው። አሁን አንዳንድ ጊዜ ታሪክ የሽሚያ ነገር አይደለም። ላለፉት ዓመታት ደግሞ ትልቅ ያደረግነው ነገር ምንድነው? እሺ የአንድ ወገን ታሪክ በዚህ ከፍ ብሏል፣ የተወሰነው ደግሞ ትክክል ያልሆነም ነው። የዚህ አካባቢ ደግሞ አልተጻፈምና እሱ ሁሉ ይሙላልን። ይሄም legitimate ም ነው፣ በእርግጥ የሚያስኬድ ጥያቄ ነው። ያ የሆነና ግን ችግሩ ምን ላይ ይመጣል? ታሪክ አይ ምንም ጥቅም የለውም፣ ሁለተኛ ደግሞ የሚፈይደውም ነገር የለም። ከዛ ጋር ተያይዞ ደግሞ አሁን እንደዚህ የቅኝ ግዛት ምንለውን ሁሉ የሚነሳበት አንደኛው ትልቁ ምክንያት ምንድነው? ታሪክን በጋራ የኔ ታሪክ የከሌም ታሪክ ነው። ምንም ይሄ ቅድም የጋራ እጣ ፈንታ እንዳልነው ሁሉ ታሪክም እኮ የጋራ እጣ ፈንታችን ነው።
እጣ ፈንታ
ያ ምንጋራው ነው፣ የወደፊቱን ብቻም አይደለም። ዞሮ ዞሮ እከሌ ያልተሳተፈበት ጦርነት ላይ አይ እከሌ ስለሌለ፣ እከሌ መስዋዕትነት የከፈለበት የካቲት 12 ላይ እከሌ ስላልተነካ ያንተ አይደለም ይሄ የኔ ነው የሚባል ነገር የለም ታሪክ ውስጥ። ይሄንን አንድ ላይ ሆኖ ያሳለፍነው ክፉም ደጉም የጋራችን ነው፣ ምንማርበትን እንማርበታለን ብለን ስንነሳ ታሪክም ጥቅም ይኖረዋል። ያኔ የመዘከሩም የማስታወሱም ነገር ከፍ ይላል። ግን ደግሞ ከዚህ በአንጻሩ ሰው ይነሳና እዚህ ታሪክ ውስጥ እኔ የለሁበትም ይላል። ስለዚህ አንተ ነው እንደፈለግ ዘክረው፣ እንደፈለግ ተኩራራበት ወይንም እፈርበት። እዚህ ታሪክ ውስጥ ደግሞ የኔ ነው እንዳትነካብኝ የሚል ነገር ይሄ በጭራሽ እንደው በትልቅ ሆኖ እንደ ዋና የክርክር መነሻ ሲሆን እንደው ጥፋቱ የታሪክ ባለሙያዎች የኛ ያለማስረዳቱም ነው። እና ይሄን ለምሳሌ የካቲት ላይ እንኳን የሚነሳ ነገር የለም። አሁን የካቲት እንደው በደንብ አስታውሶ ያለመዘከሩና የታሪኩን ዳራ ፈጥሮ አውዱን ፈጥሮ ይሄ ነበር ብሎ የማሳየት ያለማሳየት ነው።
አዎ
ግን እንዳንድ ምሳሌ ልጥቀስና በላይ ዘለቀ ወሎዬ ነው ጎጃሜ የለም። ወሎዬም ሆነ ጎጃሜም ሆነ ምንም የሚፈጥረው ነገር የለም። የበላይን ስብዕናም አይቀንሰውም፣ ጀግንነቱን አይቀንሰውም፣ አያጎላውም። የተዋጋበት ዘመንም ደግሞ የአርበኝነቱ ዘመን ወሎዬ ነኝ ወይስ ጎጃሜ ነኝ ብሎ ያላጠየቀበት ነው እሱ ራሱ። እና እንደዚህ ሲመጣ ነው የታሪክ ትልቁ ይሄ ትውስታ ላይም አንዱ አይ ላስታውሰው እፈልገዋለሁ፣ አንደኛው ደግሞ ቢከበር ባይከበርስ ቢታወስ ባይታወስ የሚለው ነገር የሚመጣ ይሄ የታሪክ ባለቤትነትን እኩል አንድ ላይ አለመያዝና አሁን ካሉ የፖለቲካ ጉዳዮች ወይንም ደግሞ የማንነት ጥያቄ ጋር ይያያዝና አይ ይሄ እኔ ነው አትውሰድብኝ፣ የለም ወስድብሃለሁ፣ ወይንም ይሄን ጠቅልለህ ውሰድልኝ እኔ እጄ የለበትም እዚህ ታሪክ ውስጥ ብሎ የመውጣት ነገሩ ነው የታሪክን ይሄ ጥቅም ኃይል ጉልበቱን ትልቅ መሳሪያ ነው ታሪክ፣ ያን እንዳንጠቀምበት የሚያደርገን።
ልክ ልክ ነው።
ጨምር ታምራት።
ምንድነው የታሪክ ጥቅም በርካታ ነው። ከዛ ውስጥ እንዳንድ ሊወሰድ የሚችለው የቀድሞ ዘመን ሁኔታዎች፣ ድርጊቶች፣ አካሄዶች ምን ጥሩ ነገር ነበራቸው፣ ምን መጥፎ ነገር አላቸው፣ ምን ስህተት ነበረው፣ ምን ስኬት ነበረው የሚለውን እንደ ትምህርት መውሰድ ነው። በዚህ ጊዜ ያ ታሪክ በነጠላ የእከሌ የከሊት ሊሆን ይችላል በነጠላ፣ እንደ አጠቃላይ ግን የሚወክለው ነገር ይኖራል። እኛ እንዲሁ ነጠላው ላይ የመጠመድ አባዜ አለ። በነጠላ ግለሰቡን እንይዛለን፣ አጠቃላይ ሁኔታውን እንረሳለን። ያ ስለተነሳ ብቻ ሴትየዋ ወይም ሰውየው ብቻ ወይም ድርጊቱ ወይም ሁኔታው አካሄዱ በተለይ በነጠላ ያ ስለተነሳ ብቻ ከሆነ ነገር ጋር እናያይዘዋለን። ከዛ universal የሆነውን ሁለንታዊ የሆነውን ነገር እንተውና ከዛ እንወስድ የነበረውን ትምህርት እናጠዋለን። እንደዚህ ሆኖ የመጠመድ ነገር አለ። አባዜ ነው፣ አባዜ ነው። ታሪክ ማንቆለጳጰስ የሚፈልግ ያንቆለጳጵሳል፣ ማውገዝ የሚፈልግ የሚያወግዝ ይኖራል። ግን ከዚህ ስሜት ከዚህ አይነት ፍረጃ ባሻገር ብዙ የሚወሰዱለት ጉዳዮች አሉ። ለዕለት ከዕለት ኑሯችን ወይም ለአገራዊም ለማህበረሰባዊም ኑሯችን የሚጠቅሙ ነገሮችን ለማቀድ እንደ አንድ ትልቅ የመረጃ ባንክ ልናየው እንችላለን። የዓለም የአሜሪካም ይሁን የምዕራቡ ዓለም የኢኮኖሚ crisis፣ የ financial crisis በመጣ ጊዜ ቅርብ ጊዜ የ1920ዎቹን Great Depression ዘመን ነው ሄደው የ economic ታሪክ ሰዎች ሄደው ያጠኑት። ለምን አሁን ላለው ነገር መፍትሄ ለመፈለግ ምን ቢሆን ነው የሚለውን ነገር።
ፋይዳውን ለመፈለግ
ስለዚህ እንትኑ ውስጥ መጠመዱ የሚመስለኝ በተናጠል የግለሰቦች፣ የቦታዎች፣ የአገር፣ የማህበረሰብ የተወሰኑ ማህበረሰቦች ታሪክ ጋር በተያያዘ ሲነሳ ነጠላው ነገር ላይ ብቻ የማተኮር ነገርና ከዛ ሊወሰድ የሚችለውን ነገር ያለማየት ችግር አለ። ከዛ መውጣት መቻል አለብን። አበባ ያለው ነው እጣ ፈንታ የበፊቱም በዚህ አካባቢ በመኖራችን በዚህ መልክዓ ምድር አካባቢ በመኖር የምንጋራቸው ማአት ነገሮች አሉ። ሌላ ሌላ ነገር ቀርቶ ማለት ነው፣ በመልክዓ ምድር ብቻ ማለት ነው። እሱን ብቻ ተከትለው የሚመጡ ጉዳዮች አሉ። እሱን እንዴት ነው ትሩፋትም ሲመጣ መቅሰፍትም ሲመጣ እንዴት ነው የምንከላከለው የሚለውን ነገር ልናስብበት የሚገባው።
የጋራ
ስለዚህ ያልሽው ነገር ትክክል ነው። መርሳቱ እንዲሁ መፍትሄ ላለመፈለግ የሚደረግ ሩጫ ነው። መርሳት ማለት አይቻልም፣ ከባድ ነው። ስለዚህ ሊታሰብበት ይገባል።
የዛሬውን በዚሁ እንደምድመው። አድማጮቻችን ዶክተር ታምራት ኃይሌና አቶ አበባው አያሌው ከኛ ጋር ነበሩ። ሁለቱንም ከልብ ከልብ አመሰግናለሁ። እናንተም አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።